አሀ፣ ሱፍ ተኮሰሽለት ጫማ ጠርገሽለት የወጣው በሱ ሱፍ ሊያገባ ነው የዛ ቀን።
የዛ ቀን ሊያገባ ነው። አንድ ቀን አሁን ቅዳሜ ነው። ልብስ አባትየው መጥቶ ከሄዱ በኋላ ሱፍ ተኩሽልኝ ሰርግ አለኝ አለ። ተኮስኩ። ጫማም ጥረጊ አለ። ጠረኩ። እዛ ሽቶ ይዞ ምን ብሎ ወጣ። ሻንጣ ላይ ልብስ ይዞ ማለት ነው። እዛ ይሄኔ እኮ የራስ ሰርግ ሊሆን ይችላል አልኩት። ዝም በይ አለኝ። እዛ አብረን እንሂድ አልኩት። የዱርዬ ሰርግ ትሄጃለሽ ወይ አለኝ። ከጓደኛዬ ከአዳማ መጥቶ ሊያገባ ነው ያለ። እዛ ብር ስጠኝ፣ እሺ ብር የለኝም አልኩት። 200 ብር ሰጠኝ። እዚህ ጋር ለልጅቷ ምሳ ቋጥራለሁ።
ለእህቱ።
አዎ፣ የሚያስፈልጋት ነገር አለ። የትምህርት ቤት ብቻ መክፈል አይደለም፣ ብዙ ነገር ያስፈልጋታል። እቺ ልጅ ልጆች የያዙት ሁሉ ያምራታል። እዛ 200 ብር ሰጠኝ። እሱ ግን ሊያገባ እየሄድኩ በመሀል ውጭ እያደረ ቀለበቴ ነበረ። እንደ ውጭ እያደርክ አግብተ ይሆናል ብዬ ኪስ ውስጥ ቀለበቴን አደረግኩ። ወስዶ ለሷ ሰጣት።
አሀ፣ ሱፍ ተኮሰሽለት ጫማ ጠርገሽለት የወጣው በሱ ሱፍ ሊያገባ ነው የዛ ቀን።
የዛ ቀን ሊያገባ ነው። ሊያገባ ሲሄድ ነው ብር ስጠኝ ስለው 200 ብር ሰጠኝ። ድጋሚ ሽቶ ረሳ። ደወለልኝ መስጊዱ ጋር ቆሞ። እዛም እንትን ልጅቷን ላክ፣ በልጅቷ ላክ ያለኝ ከሱ ጋር ያሉ ልጆች እንዳላይ ልጅቷ ላይ ላኩ። ከዛ ልጅቷ ላይ ደግሞ እሺ 200 ብር ከሰጠኸኝ ነው ምልክልህ አልኩት። ቀልጄ ድጋሚ ብር ከጨመርክልኝ እልክልሃለሁ አልኩ። ወላሂ እልክልሻለሁ አለኝ። 200 ብር ጨመረልኝ። ልጅቷ 400 ብር ይዞ ሄዶ ሳምንት ቆይ ሳይመጣ
ሳይመጣ ስልክም አልተደዋወላችሁም?
አንዴ ሂደው በ3 ቀን አንዴ ከፍት አደረገው። እዛ ልጆቹ ጋር የእሱ ጓደኞቹ ጋር ደወልኩ። ስልኩ ላይ ደውያለሁና ዘጉ። በቃ አጠገብ ነን። እኔ ቤት መጥቶ ይበላሉ፣ ይጠጣሉ። አላህ ራሙ አንዱ ሞቷል። አንዱ ይሄ እሱ ቤት የነበርኩት ኢትዮጵያ መጥቶ አያውቅም። ወላሂ ቢላሂ ረብል ከአባ ትዳር የለውም ብሎ ነው። አባቱ እዚህ ሀገር አይኖርም፣ ሳውዲ ነው የሚኖረው። እሱ ዲያስፖራ ነው፣ ኢትዮጵያ መጥቶ አያውቅም። ትዳር የለውም ብሎ ነው የዳረው አዎ።
የዳረው ልጅቱ ያገባችው። አሀ፣ አንቺ የቀድሞ የመጀመሪያ ሚስቱ እንደሆንሽም አታውቅም። ሁለተኛ ያገባችው ልጅ
አታውቅም እሷ። እነዚህ እኛ ሀገር ድረስ ሄዶ መጥቷል። እነሱ ቤት ኖር ያለው ይሄ
ይሄ ሁሉ ሲሆን ለሷ መንገር ነበረባቸው አይደል? እንዴት ነው እውነታውን ማወቅ ነበረባት at least ነው የምትይኝ።
አዎ፣ ደግሞ ሼክ ተከራይቶ ነው የመጣ። እዚህ ጋር ብር ተሰጥቶ መጣ። ንካሰረ አጎት ነው ተብሎ
አሀ፣ ሊያስር የመጣው ሰውዬ ራሱ ተከፍሎት ነው የመጣው።
ተከፍሎት
የዕለቱ ዕቃ ምንም የማያውቅ ማለት ነው።
ምንም የማያውቅ ተከፍሎት መጣ። በቬሎ ድል ያለ ሰርግ አልጋ ገዝቶ አረቢያ ገዝቶ ድል አዳራሽ ተከራይቶ
መጅሊስ
ከዛ ያገባት ማለት ነው።
ልጅቱን ያገባት ማለት ነው።
እነዚህ አባትዮ እዚህ ሀገር ነው ያለው፣ ገጠር ነው ያሉት፣ ወንድሞቹ አሉ፣ አያውቁም ማንም። እነዚህ ሁለቱ ብቻ ነው የሚያውቁት። ከዛ ሄደ፣ እሱ ሲሄድ ቀኑ ደረሰ፣ ሄደ። ፓስፖርቱ እኔ ጋር ነበረ። ፓስፖርቱን ስጪ ያለኝ ሰጠሁት። ሄደ፣ መታወቂያ ወጣ።
ይሄ ሁሉ ሲሆን አንቺ አታውቂም፣ ቆይተሽ ነው ያወቅሽው።
112,800 ብር በእሷ ላይ transfer የተደረገ ወረቀት አገኘው ኪሱ ላይ ማለት። ማን ነው ይሄንን ወረ transfer የሚያደረግከው የልጅቷ ስም እንትን ብዬ ዝም በይ እንትን ነው አለ፣ የሌላ ሰው የገባ ነው አለኝ። አንድ ቀን ብር ሊሰጠኝ ባንክ ቤት አብረን ሆነን ቁጭ ብለናል። አጠገቤ ስልኬን ምን ብሎ save አደረገ? ሴፉ ባሌ።
አይ actually አያስቅም ነበር። ሀገሩ ባሌ ስለሆነ ያ ማለት ስልክሽን ሰይፉ ብሎ ነው save ያደረገው ያንቺን ማለት ነው።
አዎ የኔ
እንዳይታወቅ ማለት ነው አይደለ?
እሷ
ከእሷ ጋር ሆኖ ቢጠራ ምናምን ያው ሰይፉ ደወለ ነው የምትለው።
አዎ ሴፉ ባሌ ሴፉ ለምንድን ነው ስሜን ሴፉ አይደል ያልከው እላለሁ። በስህተት ነው። እኔ ከዛ በኋላ እሷ ሄደች፣ ልደርስ ነው። እሷ ልትሄድ በርበሬ አስፈጭ ያለኝ አስፈጨሁት። ሽሮ እሱ ሄዶ ማለት ነው። ሽሮ አዘጋጅ፣ ሁሉም ነገር አዘጋጀሁ። ሀታ ቡና 4 ኪሎ እሷ ለካ የማሽን ቡና አጠጣ።
ውቀጪ ብሎ እጄ ተላልጦ በእጄ ወቀጥ።
አንቺ አታውቂም ለእሷ እንደሆነ።
አላቅም። እሱ ምናልባት የማሽን ቡና እንትን ብሎት ይሆናል ብዬ ማለት ነው።
አዘጋጀሽ ሁሉንም ነገር።
አዘጋጀሁ፣ ድርቆሹም ሁሉም ነገር ማለት። ሌላ ጊዜ እቃ ስልክ ቦሌ እኔ ራሴ ሄጄ ነበረ ምልከው። እዛ የዛ ቀን ሞተር ልኮ ነው የወሰደ።
በሞተረኛ።
በሞተረኛ ነው የወሰደ። እዛ መጣ ሄዱ። አረፋ ቀን እሷ ሄዳ አረፋ ቀን ደወልኩ። እሷ የሄደች ቀን እኔ ህልም አይቻለሁ።
ምን አየሽ?
ህልም ያየሁት ቦሌ ትልቅ ምንጣፍ ተነጥፎ አበባ ይዘረግፋል። ተንበርክኮ አበባ ይሰጣል።
እሱ
እሱ ረጅም አበባ ይሰጣል።
ትታያለች ልጅቱ ህልምሽ ላይ?
አትታየኝም። በቃ ለሆነ ሴት ልጅ ናት ትሰጣለች። ሴቷ ደግሞ በግራ እንደዚህ ተጣማ ማለት ነው አበባውን ተቀበለች። እዛ አብዲ እንዲ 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 ብዬ ትነግሮ ማለት ነው። እኔ እዛ ስራ ስለምሰራ ሌላ እዚህ ያሉት ባሎችሽ ነግሮች ነው የጓደኛዬ ምስት ተቀብለናል አለ። እዚህ ያሉት ሰዎች ጋር ነው የምትደዋወይ። እዛ እነሱ ነግሮች ነው እንጂ እውነትም ቦሌ ነበርኩ አለ። ይሄ እንደዚህ ነው ብዬ አመንኩ። ከዛ እንትን አልኩት። አረፋ ደረሰ። እህቴ መጥታ ነበር። ወንድሜም እኔ የእነሱ አመት በዓል ላይ እሄዳለሁ፣ በሰበቡ እንጠያየቃለን የዛ ቀን ነው።
ዚያራ።
እነሱም መጥተዋሉ። ከዛ ደወልኩለት፣ በቪዲዮ ደወልኩለት ከሰላት በኋላ ስደውልለት ምን ይላል? ራቁቱ ነው ያለው። በፊት ወንድ ቤት ነው የምኖረው ነው የሚለኝ። ከቤት ወጥቶ ነው የሚደውልልኝ ለካ እኔ አላቅም። ወንድ ቤት ነኝ አለ። አንዴ ሁሌም ወንድ ቤት ያለ መስሎኛል እኔ ጭንቅላቴ ላይ ያለው። እዛ ደውል ራቁቱ ነው።
ያገባት ልጅም ኳታር ሄደች፣ እቃውን አንቺ ቡናውን ያዘጋጀሽው ነገር በሙሉ ይዛ ማለት ነው።
አዎ። ከዛ ደወልኩለት ራቁቱ ነው። የት ነው ያለኸው አልኩት።
ሲያነሳ ነው ኢሞ video call።
ኢሞ አነሳ፣ Video call አነሳ። እኔ ከሰላት በኋላ ልጆች እህቶቼም እየመጡ ነው። እዛ ስደውል እዛ የሴት ድምፅ ሰማሁ። ማን ነው በኢድ ቀን የሚደውሉ አለች።
እሷ።
አዎ አሁን ቋንቋን ለመድኩ እኔ በሌላ ቋንቋ ነው እንደዚህ ስትለኝ ማን ነው እንደዚህ አለ ብዬ ስለው አረ ጓደኛ ቤት ሄጄ ነው አለ። ጓደኛ ቤት ራቁት ትሆናለህ እንደ ሙስሊም አይደለህ እንደ አልኩት። እዛ በጣም ተናደድኩ። ስልኩን ዘጋ። ስልኩን ዘግቶ ከዛ ቆይቶ እኔ ቀጥታ መደወል በእኔ ስልክ block ሲያደርግም በእህቴ ስልክ በወንድሜ ስልክ መደወል ጀመርኩ።